አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ከግማሽ ምዕተ ዓመት በፊት በወርሃ መስከረም በኢትዮጵያ ለሺዎች ዓመታት የዘለቀው ዘውዳዊ ሥርዓት በየካቲት 1966 በተነሳው የሕዝብ ንቅናቄ ያከተመበት፣ ማዕበሉን ተከትሎም በወርሃ ኅዳር የንጉሠ ነገሥቱ መንግሥት ከፍተኛ ሹማምንት በጅምላ የተፈጁበት ነበር። በፍጅቱ ማግስት የአርኪኦሎጂው ዓለም ከኢትዮጵያ የምሥራች የሰማበት፣ ሉሲ ተብላ የተጠራች ዕድሜዋ 3.2 ሚሊዮን ዓመታት የተገመተ ቅሪተ አካል መገኘቷ የታወጀበት ነበር። በሳይንሳዊ ስሟ አውስትራሎፒቲከስ አፋረንሲስ በመባል የምትታወቀው ሉሲ ኅዳር 15 ቀን 967 ዓ.ም በአፋር አዋሽ ወንዝ አቅራቢያ ሃዳር በተሰኘ ቦታ ቅሪተ አካሏን ያገኙት አሜሪካዊው ዶናልድ ጆሃንሰን፣ ፈረንሳውያኑ ኢቭ ኮፐንስና ሞሪስ ታይብ ናቸው። ሦስቱ ተመራማሪዎች 1.10 ሜትር ቁመት የነበረውንና 40%ውን አካል የሚሸፍኑ ቁርጥራጭ ካገኙ ከሰዓታት በኋላ ምሽት ላይ አረፍ ብለው ካዳመጡት የ1960ዎቹ የቢትልሶች ዘፈን በእንግሊዝ አፍ Lucy in the Sky with Diamond በግርድፉ ሲመለስ ሉሲ ባለ አልማዛዊው ሰማይ በመጥለፍ ቅሪተ አካሏን ሉሲ ብለው መሰየማቸው ይታወቃል። ለመሆኑ ሉሲ ማን ነች ካላችሁ ሉሲዋ ይቺ ነች እንላችኋለን። ማንይንገረው ሸንቁጥ ባላከርካሪዎች በተሰኘው መጽሐፋቸው በአገርኛ አጠራር ድንቅነሽ የተባለችው ሉሲን እንዲህ ገልጸዋታል። ሉሲ በቀላል አማርኛ በሁለት እግሯ የምትሄድ ape ወይም ቺምፓንዚ መሰል አካል ነች። የጭንቅላቷ መጠን ከ ape ያልተሻለ ሆኖ ሲገኝ በሁለት እግሯ መንቀሳቀሷ ደግሞ ለሰው የተሻለ ቅርብ ያደርጋታል። የሉሲን ቅሪተ አካል የተለየ ያደረገው በጊዜው ከተገኙትም ሆነ አሁን ከሚገኙት አንጻር ሲታይ 40% የሚሆነው የአካል ክፍሏም መገኘት ነው። ሉሲ ጾታዋ ታውቆ በሴት ስም የምትጠራው የዳሌዋ አጥንት በመገኘቱ ነው። የአዲስ አበባ ዩኒቨርሲቲና በቴክሳስ የሚገኘው የአውስቲን ቴክሳስ ዩኒቨርሲቲ ተመራማሪዎች በጋራ ባደረጉት ጥናት የቅድመ ሰው ዝርያዋ ሉሲ ለሕልፈት የተዳረገችው ከዛፍ ወድቃ መሆኑን የሚያመለክተው ግኝታቸውን በኔቸር መጽሔት ላይ ከዓመታት በፊት ይፋ ማድረጋቸው ይታወሳል። በሳይንሳዊ ስሟ አውስትራሎፒቲከስ አፋረንሲስ በመባል የምትታወቀው ሉሲ ድንቅነሽ በአፋር አዋሽ ወንዝ አቅራቢያ ሃዳር በተሰኘ ቦታ የተገኘው ቅሪተ አካሏ 1 ሜትር ከ10 ሳንቲሜትር ቁመት የነበረውና 40%ውን አካል የሚሸፍኑ ቁርጥራጭ ቅሪተ አካላቷም ነበሩበት። በ1999 ዓ.ም. የሉሲ ወደ አሜሪካ መሄድና የ5 ዓመት ቆይታ ማድረግ ምቹ ሁኔታ የፈጠረላቸው ተመራማሪዎች በሉሲ አጥንቶች የውስጥ ስብራቶች ላይ የ CT scan ቴክኖሎጂን ተጠቅመው በማጥናት የደረሱበትን ግኝት ይፋ አድርገዋል። ሉሲ በአሜሪካ ቆይታ ካደረገችባቸው ዩኒቨርሲቲዎች አንዱ በሆነው ቴክሳስ ዩኒቨርሲቲ በ2000 ዓ.ም. በሚስጥር ለ10 ቀናት በ CT scan ጥልቅ ምርመራ ተደርጎባታል።
በወቅቱ ሪፖርተር እንደዘገበው በቅርስ ጥናትና ጥበቃ ባለሥልጣንና በአውስቲን ቴክሳስ ዩኒቨርሲቲ ስምምነት መሠረት በሉሲ አጥንቶች የውስጥ ስብራቶች ላይ በተደረገው ጥናት ከተገኙት መረጃዎች አንዱ የሉሲ የቀኝ እጇን ከትከሻዋ የሚያገናኘው አጥንት ስብራት ለየት ያለ መሆኑን ያሳያል። የጥናት ቡድኑን ከመሩት የቴክሳስ ዩኒቨርሲቲ ፕሮፌሰር ጆን ካፔልማን ጋር አብረው የሰሩት ኢትዮጵያዊው የአዲስ አበባ ዩኒቨርሲቲ የፓሊዮ አንትሮፖሎጂ ፕሮፌሰር ሙሉጌታ ፍስሐ ዶክተር ግኝቱን በኢትዮጵያ ብሔራዊ ሙዚየም ከዓመታት በፊት ይፋ ሲያደርጉ ስብራቱ በአሁን ዘመን ሰዎች ከትላልቅ ሕንፃዎች ወይም ከረዥም ገደል ሲወድቁና ለመነሳት በሚያደርጉት እንቅስቃሴ ከሚነሳ የአጥንት ስብራት ጋር በጣም ይመሳሰላል ብለው እንደነበር ይታወሳል። ሌሎቹም የሉሲ የራስ ቅል፣ መንጋጋ፣ የማኅፀንና የጎን አጥንቶች፣ የግራ እግር ጉልበትና የቀኝ እግር ቁርጭምጭሚት ሉሲ ከትልቅ ዛፍ በመውደቅ ያጋጠማት የአጥንት ስብራቶች መሆናቸውን ያሳያሉ። ከዓመታት በፊት በተደረገ ጥናት ሉሲ መሳሪያ ትጠቀም እንደነበረ በመረጋገጡ ከዚህ በፊት ይታሰብ የነበረውና መሳሪያ መጠቀም የተጀመረው በሆሞ ሃቢለስ ዘመን ከ1.5 ሚሊዮን ዓመት በፊት የሚለውን መረጃ ወደ ኋላ 3.2 ሚሊዮን ዓመት በፊት ይወስደዋል መባሉ ይታወሳል። የሉሲ ቅሪተ አካል የተገኘበት 50ኛ ዓመት በኅዳር ወር ቢሆንም ከአምና ጀምሮ በጎርጎሮሳዊው ቀመር 2024 የሉሲ ዓመት ተብሎ በመሰየም ግኝቱን በተለያዩ ዝግጅት በአገር ውስጥና በውጭ እየታሰበ ይገኛል። በኢትዮጵያ በተለይ ሉሲ በተገኘችበት በአፋር ክልል አድአር ወይም ሃዳር መካነ ቅርስ ሙዚየም ለመገንባት በፌዴራል መንግሥትና በክልሉ እንቅስቃሴ እየተደረገ ነው። የኢትዮጵያ ቅርስ ባለሥልጣን እንዳስታወቀው የሉሲ ቅሪተ አካል በተገኘበት አድአር ወይም ሃዳር ለሚገነባው የሉሲ ሙዚየም የመጀመሪያ ምዕራፍ ግንባታ ለማስጀመር ለግንባታው የቦታ ርክክብ ለማድረግና የተዘጋጀውን የድርጊት መርሃ ግብር ለባለድርሻ አካላት ለማስገንዘብ ጥቅምት 23 ቀን 2017 ዓ.ም በሰመራ ከተማ ምክክር ተደርጓል። የግንባታ ዲዛይኑንም ማኅበረሰቡ እንዲያውቀው ተደርጓል። የሙዚየሙን ግንባታ ለመጀመር ዲዛይኑ መጠናቀቁን በአድአር አካባቢ 500 ሄክታር ቦታ በክልሉ መዘጋጀቱን ከፌዴራል መንግሥትም ለፕሮጀክቱ ማስጀመሪያ የሚሆን ገንዘብ መጠኑ ባይገለጽም መመደቡን በመድረኩ ተገልጿል። የሉሲ ቅሪተ አካል በተገኘበት ቦታ ሙዚየም መገንባቱ ወቅታዊና አስፈላጊ ነው ያሉት የአፋር ክልል ባህልና ቱሪዝም ቢሮ ኃላፊ አቶ ኢብራሂም ሁመት የሙዚየሙ መገንባት የቱሪስት ፍሰቱን እንደሚጨምርና ለአካባቢው ማኅበረሰብም ኢኮኖሚያዊ ጠቀሜታ ይሰጣል ብለዋል። ከሉሲ ሙዚየም ግንባታ ባለፈም አድአር፣ ጎናና ዲካካ ለተሰኙ 3 ዓለም አቀፍ መካነ ቅርሶች ዲጂታል ካርታ መዘጋጀቱም ይፋ ሆኗል። ዲጂታል ካርታውን ከኢትዮጵያ ቅርስ ባለሥልጣን ጋር በመተባበር ያዘጋጀው የስፔስ ሳይንስ ጂኦስፓሻል ኢንስቲትዩት መሆኑም ተገልጿል። አምና በጥር ወር በብሔራዊ ሙዚየም የተገኙት የአሪዞና ስቴት ዩኒቨርሲቲ የሰው ዘር አመጣጥ ኢንስቲትዩት ዳይሬክተር ዮሐንስ ኃይለሥላሴ ፕሮፌሰር ሳይንሳዊው የሉሲ ግኝት እስከ ህዳር 15 ቀን 2017 ዓ.ም ድረስ እንደሚከበር ማስታወቃቸው ይታወሳል። ክብረ ቀኑን ለማስጀመርም የሉሲ ቅሪተ አካልን ካገኙት አንዱ በሆኑት በዶናልድ ጆሃንሰን ፕሮፌሰር የተመራ ከአሪዞና ስቴት ዩኒቨርሲቲ የሰው ዘር አመጣጥ ኢንስቲትዩት 25 አባላትንና ደጋፊዎች የያዘ ቡድን ጥር 8 ቀን 2016 ዓ.ም በብሔራዊ ሙዚየም የሉሲ ቅሪተ አካልንና ከሰው ዘር አመጣጥ ጋር የተያያዙ የተለያዩ ስብስብ ክፍሎችን ጎብኝተዋል። በጉብኝቱ ላይ በአሪዞና ስቴት ዩኒቨርሲቲ የሰው ዘር አመጣጥ ኢንስቲትዩት ዳይሬክተር ዮሐንስ ኃይለማርያም ፕሮፌሰር፣ ሉሲና ሌሎችም የቅድመ ሰው ቅሪቶች ኢትዮጵያ የሰው ዘር መገኛ መሆኗን ለዓለም ያስተዋወቁ፣ በቅድመ ሰው ዘር አመጣጥ ታሪክ ላይም ስሟን በቀዳሚነት ያስቀመጡ ናቸው ብለዋል። ዩኒቨርሲቲያቸው የሉሲን 50ኛ ዓመት አስመልክቶ የፎቶ አውደሬዎችን፣ ሲምፖዚየሞችንና ሌክቸሮችን ማዘጋጀት ዓመቱን የሉሲ ዓመት ብሎ መሰየም እንቅስቃሴ በማድረግ ላይ እንደሚገኝ ተናግረው ነበር ሲል ሪፖርተር ጋዜጣ የሉሲን ኢዮቤልዩ በሙዚየም ግንባታ በማለት ሄኖክ ያሬድ የዘገበውን እንዲህ አቀረብነው። ውድ ቤተሰቦቻችን ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ አንድ ይሁን እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።